ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ እስቲ ወደ ጥልፍ ነው የማስገባችሁ። የሀገር ባህል ልብስ ላይ እንግዲህ ዋናውና ትልቁ ለሀገር ባህል ልብሱ ትልቅ ውበት የሚሰጠው የጥልፉ ነው። ላዩ ላይ ያሉ ዲዛይኖች፣ ጥልፎች፣ የጥልፉ ጥራት ያ ነገሮች ናቸው በጣም የሀገር ባህል ልብሱን የበለጠ እንዲያምር ውብ እንዲሆን የሚያደርገው። ይሄ እዚህ ጋር እንግዲህ ያው እንደምትመለከቱት የጥልፍ ማሽን ነው። አብዛኛውን ጊዜ በእጅ ነበረ በፊትም የሚጠለፈው፣ ግን አሁን አሁን ያው ይሄ ማሽኑ እየቀየረው ነው ያለው። ምክንያቱም ያው የእጅን ያህል ከእጅ የበለጠ የሚሰራ በጣም ጽድት ባለ መልኩ ነው የሚጠልፈው የሚሰራው። ስለዚህ ያው ምንም ያን ያህል ለውጥ የለውም በእጅ እንትን ተባለ በዚህኛው እና አብዛኛውን አሁን እንዲሁም በዚህ በማሽን ነው፣ በጥልፍ ማሽን ነው የሚጠለፈው። So እስቲ ዛሬ አብረን እንጠልፋለን። እንግዲህ ያው ሁለገባ ስፌቱ ላይም ጥልፉ ላይም ያው እንግዲህ ፍላጎት ነው ዋናው ትልቁ ነገር። ለሆነ ነገር ውስጣችሁ መነሳሳት ፍላጎት ካለ ማናቸውም ነገሮችን ወደ መልመዱና ቶሎ ያንን ነገር መዋሃድ ውስጣችን ይመጣልና እኔም ያው አንድ ነገር ለተሰማራሁበት ነገር መጀመሪያ ትልቁ ነገር ምንድነው? ስራ መውደድ ነው። የምትሰሩትን ነገር መውደድ ነው። የምሰራውን ስራ በጣም አጥብቄ እወደዋለሁ። ለስራ ክብር አለኝ። በጣም ነው የማከብረው የምሰራውን ስራ። በጣም more ሰዓቴን የማጠፋው ስራዬ ላይ ነው። እና ይሄንንም ያው እንግዲህ ከጥልፍ ላይ ስንገባ ከስፌት ውጭ ማለት ነው መጀመሪያ እንትን የሚሆነው እንግዲህ designing ነው። እላዩ ላይ የምንሰራቸው የመጀመሪያ ዲዛይን ማድረግ ነው። እላዩ ላይ እየቀረጽን ያው እስክሪብቶ እንትን የምናደርጋቸው ናቸው። ከዛ በኋላ ነው ወደ ጥልፍ ስራው የምንገባው ማለት ነው። So እስቲ እንግዲህ የተወሰነች አብረን እዚች ጋር እንቆይና ወደ መጥለፍ እንገባለን ማለት ነው። በነገራችን ላይ ያው ሌላው ቦታ ላይ እንደዚህ ጥልፉ ምናምን እንትኖቹን ዲዛይን ያው ሌላ ሰው ይኖራል፣ ጥልፍ ደግሞ የሚጠልፈው ሌላ ሰው ይኖራል። ያ የሚሆነው ያው ጊዜ ለመቆጠብ ነው። ሁሉንም አንድ ሰው የሚሰራው ከሆነ አንዳንዴ ስራን በጣም ይጓተታል እና እኔም አሉኝ የራሴ ጎበዝ ጎበዝ ጠላፊዎች አሉኝ። ያው እኔ አሁን ለቪዲዮ ያህል ነው እንጂ የራሴ በጣም ምርጥ ምርጥ የሆኑ ጎበዝ ጎበዝ ጠላፊዎች አሉኝ። ጽድት አድርገው የሚጠልፉ ማለት ነው። እና የዛን ሰዓት ላይ ያው እንትኑም ይቃለላል ስራውም። ምክንያቱም design እያደረገ የሚሰራው ሌላ ሰው ይሆናል። እንትን የሚያደርገው ደግሞ ጥልፉን የሚሰራው ደግሞ ሌላ ሰው ይሆናል። ስለዚህ ልክ በእንደዚህ አይነት መልኩ ስራውን እየተቀላጠፈ ይሄዳል ማለት ነው። እንግዲህ አንድ ብለን ስንጀምር አሁን ይሄ ቀሚስ መጨረሻው ላይ ታዩታላችሁ። የአሁኗ ዲዛይን ነው። መስቀሎቹን እያንዳንዱን ይሄ እንግዲህ በየሙሉን ይሄ በሙሉ የሚጠለፍ ነው ማለት ነው። እና ከተጠለፈ በኋላ ማነው ዲዛይን ከተደረገ በኋላ ነው በእንደዚህ አይነት መልኩ ቀጥታ ወደ ጥልፍ የምንገባው ማለት ነው። እቺን እንግዲህ ማስመሪያ ልኬቷን የምጠቀመው እያንዳንዱ እኩል እንዲሆኑ ነው። ተመሳሳይ size እንዲኖራቸው እንዲያግዘኝ ነው። Okay። አንዳንዴ ያው የሆነ ነገር ስትለምዱት ደግሞ በጣም ደስ ይላል። ያው ቶሎ ቶሎም ደግሞ ስራችሁ ይቀላጠፋል እና ደጋግሞ መስራት ነው ብዙ ጊዜ perfect የሚያደርገው። ይሄ የታወቀ ነገር ነው እና ለመጀመሪያ አካባቢ ላይ ሲሆን መደናገር ምናምን ምናምን ይኖራል። ከዛ በኋላ ግን ያው ስራው ላይ ውስጡ ስትገቡበት አንዳንዴ ቀጥታ ያለምንም ማስመሪያ ምናምን የምትሰሩባቸው ሁኔታዎች ይፈጠራሉ። ትልቁ ነገር ደግሞ በአገር ባህል ልብስ ላይ የሚሰራው መነን፣ የጥለቱ፣ የሽመና ጥበቡ እዛ ጋ ምናምን እነዚህ እነዚህ ነገሮች ጥራቱን የጠበቁ ከሆኑ፣ በዛ ላይ ደግሞ ምርጥ ጥለት ምርጥ ጥልፍ እዛ ላይ ከተጨመረበት በስማ በቃ ያ ልብስ አበደ አበደ ማለት ነው። በቃ okay፣ ሁለተኛዋን ጨርሻለሁ። ወደ ሶስተኛዋ ልሄድ ነው።
እንግዲህ በእርግጥ ይሄንን አሁን ይችን ቶሎ ቶሎ እንደዚህ የምሰራትን በእርግጥ በጣም እየፈጠንኩ አይደለም፣ ግን እንደዚች ያህል ፍጥነት እንኳን የምሰራበትን ከመጀመሪያው ጀምሮ ምን ያህል ስሰራ እንደነበረ ራሳችሁ ያው እንትን ማድረግ ነው። ስራ ስለሆነ ያው አንዳንዴ ረጅም ጊዜ ይወስድባችኋል እና ቶሎ ፍጥነት እንደዚህ እንትን ለማድረግ ብዙ ጊዜ ደጋግሜ ሰርቼው ነው ነገሮችን በቀላሉ ጭንቅላታችሁ ውስጥ እየተቀረጸ የሚሄደው። So እና ይችን እንደዚች አሁን ቶሎ ቶሎ ለመስራት ያው መጀመሪያ ላይ የተከፈለች መስዋዕትነት ብዙ እንዳለ ያው ያስታውቃል፣ ግድ ነው። ምክንያቱም ያው ብዙ ሳትለፉ ነገሮችን ቶሎ መያዝ አይቻልም፣ ግዴታ ነው መልፋት። ይሄ ያው ቀላሉ ነው በእርግጥና ትልልቅ ትልልቅ እንዲሁም እኔ ከአቅሜ በላይ የሆኑ በጣም ትልልቅ ትልልቅ ዲዛይኖች ሲኖሩ ያው እንደነገርኳችሁ ቀደም ያለ ጎበዝ ጎበዝ የሆኑ ዲዛይነሮች እና ጎበዝ የሆኑ በጣም ጎበዝ የሆኑ እንትን አሉኝ፣ ጠላፊዎች አሉኝ። እነሱ ናቸው ያንን የሚሸፍኑልኝ። ምክንያቱም ያው የስራ ድርሻ ክፍፍል ግድ ያስፈልጋል። የፈለገ perfect ብትሆኑ ምንም ብትሉ ስራ ክፍፍል ግድ ያስፈልገዋል። አለበለዚያ ስራው አይፈጥንም። ስራውም የተንጓተተና ጥራት የጎደለውም ይሆናል። ሁሉንም ደግሞ ያው እናንተ ሰርታችሁ አይቻልም። ምንድነው የአሰራሩን ደረጃውን ብቻ እየተቆጣጠርን ጥሩ ነገር ያ ተሰርቶ እንዲወጣ እየተከታተልን ያችን ነገር ከተሰራች በቃ አመርቂ ይሆናል። እግዚአብሔር ይመስገን እንግዲህ እስካሁን ድረስ ከእኔ እንጃ ብቻ ከሞላ ጎደል አብዛኛውን በጣም ጥሩ የሆነ feedback እና comment ነው ያለኝ። እግዚአብሔር የተመሰገነ ይሁን። እቺ እንግዲህ የመጀመሪያ part ዋ ከላይ ያለችው ማለት ነች። አራቶቹ በእንደዚህ አይነት መልኩ አልቀዋል። ከዚህ በታች ያሉት ደግሞ አሁን ይቀራሉ። ከታቹን እንቀጥላለን። እስከዛው እንግዲህ እችኛዋን ወደ በኋላ ላይ ዲዛይን አደርጋታለሁ። እስቲ ለጊዜው ደግሞ አሁን ወደ ጥልፉ እንሂድና ትንሽ ጥልፏን እንስራና ከዛ በኋላ ወደ ዲዛይኑ እንመለሳለን። ያው እዚህ ጋር ቀደም ብዬ የሰራሁት ሌላ ዲዛይን አለኝ፣ የተጠለፈ አለ ሌላ። ይቺ ማሽን ያው መጀመሪያ ላይ ለመልመድ ያየናት ፈተና ይላል፣ ያየናት ፈተና። Okay፣ ይሄ እንትኑ አልተቆረጠም፣ ያስቸግራል አንዳንዴ እንደዚህ። እሺ፣ መቀስ አጠገቤ ስለሌለ እንደዚሁ ልቀጥል። እንግዲህ ስራዬን የተባረከ እንዲያደርግ ምንጊዜም የስራ ጅማሬ የሚሆነው በስመ አብ ብሎ መጀመር ነው ስራችንን። የመጀመሪያ ስራ የሚሆነው እንግዲህ ምንድነው? እነዚህን frame ማውጣት ማለት ነው። ልክ በእንደዚህ አይነት መልኩ ቅድም የሰራኋቸው ዲዛይኖች በዚህ መልኩ frame እየወጣላቸው ይሄዳል። ከዛ በኋላ frame ከወጣ በኋላ ደግሞ ሙሌቱ እየተሞላ ይሄዳል ማለት ነው። አሁን frame ኡን የሁሉንም አንዴ ጨርሳለሁ። ከዛ በኋላ ነው ወደ ሙሌቱ የምገባው። በዚች ቅጽበት አሁን ሁለቱን frame አውጥቼ ቢያንስ ጨረስኩኝ። እንትን ቢሆን ኖሮ ግን በእጅ ቢሆን ኖሮ የሚሰራው በጣም ረጅም ነበረ። እቺ አንዷም ራሷ ገና አታልቅ፣ ገና እቺ አንዷ ራሷ አታልቅ።
የማሽኑ ሲሆን ያው ያጣል እንትን ይላል፣ ይፈጥናል። የሚደብራችሁ ነገር ምንድነው? በቃ የባለሙያ ነን ይላሉ፣ ግን ጥልፍ ስለሚጠልፉ ብቻ ማሽኑን እንሰራለን የሚል ነገር ውስጣቸው ያድራል። ከዛ ይመጣሉ፣ ይፈቱታል፣ ያስሩታል፣ ምን ይሉታል፣ ምን ይሉታል፣ ስትሰሩበት ተመልሶ ያው ነው። በጣም የሚያናድድ ነገር እዚህ ያለው ያ ነው። እና አንድ ግን ያው በሙያው ላይ በጣም ጎበዝ የሆነ እዛ መርካቶ ላይ ያገኘው እሱ ብቻ አይደለም የሚገርማችሁ፣ even እንደዚህ የጥልፍ ትምህርት እናስተምራለን የሚሉ ነው። አንዳንዴ እኮ ኮርስ ለመስጠት የአንድን ሰው እውቀት ለማስጨበጥ መጀመሪያ የማስተማር ክህሎት ያስፈልጋል። የማስተማር ተሰጥኦ ያስፈልጋል፣ ሰውን ለማስተማር ማለት ነው። እና የታዘብኩት ነገር ነው። ጥልፍ ላይ አሁን እንደዚህ ጥልፍ የሚያስተምሩ እኔም ለጥልፍ ለመማር ገብቼ ስለነበር ማለት ነው። እና ትንሽ ያበሳጫቸዋል አንዳንዶቹ ማለት በቃ ያንን ሰው treat ማድረግ በስርዓቱ እኔ እዛ ጋር ስሄድ ስለምንም ነገር እንደማላቅ ራሴን ስላወቅኩ ነው የምሄደው፣ ለመማር የምሄደው። እነሱ ጋር ግን ያለው ነገር ምንድነው? Like በቃ የሆነ ነገር ይችን የሆነች ጫፏን ያሳያችሁና በቃ በዛው ቀጥል ጥለውት እናንተ ወደ ሌላ ይሄዳሉ። ልክ እናንተ እንደምታውቁት ስትሳሳቱ እንዴ ለምን ተሳሳትኩ ነው እንዴ ይሄ እንደዚህ ነው እኮ ምናምን በጩኸት የዛን ሰዓት ላይ ምንም እውቀቱንም ሳትይዙት የእሱን ጩኸት ብቻ ግራ እያጋባችሁ እንዲሁ ጊዜያችሁን ፈጅታችሁ ትሄዳላችሁ። እና አሉ እንደዚህ የጥልፍ እናስተምራለን እያሉ ግን በጣም የሚያስጠላ እንትን ያላቸው የማስተማሩ ክህሎት የሌላቸው የሚያስተምሩትን ተማሪ በስርዓቱ treat ማድረግ መቻል አለባቸው። አንድ ሰው ሊሳሳት ነው የመጣው፣ ማንም ሰው እዛ ጋር ሲመጣ ማለት ነው። እኔ እዚህ ጋር ስማር ስለማላውቀው ነው የመጣሁት። መሳሳት ግዴታዬ ነው። በስህተት ነው ደግሞ ሰው የሚማረው። እኔ የተሳሳትኩትን ነገር ሲያርመኝ በስርዓቱ አይ ይሄ እንዲህ ነው፣ ይሄን ያጠፋኸው እንዲህ ስላደረክ ነው፣ ይሄንን ብታደርገው ደግሞ በዚህ ይስተካከላል፣ እንደዚህ አይነት መልኩ treat እያደረገ politely እንደዛ የሚያስረዳ ሰው የሚያስተምራችሁ ስታገኙ እውቀቱን በደንብ እየያዛችሁ ትሄዳላችሁ። አብዛኛውን ግን ተመለከትኳቸው እንደዚህ የሚያስተምሩ እንትኖች የሆነች ነገር ያስጀምሯቸዋል። ይችን ይችን በቃ ይችን አያት አይደለ እንደዚህ አድርግ ይላል፣ ጥሎ ይሄዳል። ወይ ደግሞ አንተ ስራ እንደዚህ ትባል የሆነች ነገር ስትሳሳት እንዴት በዚህ ትሄዳለህ? እንደዚህ እንደዚህ እንዴት እንደዚህ ማሽኑ ኧረ ማሽኑ even የሲንጀር የሚያስተምሩ የስፌት ማሽን ራሱ የሚያስተምሩ እውነቴን ነው የምላችሁ አሮጌ ማሽኖች ናቸው አብዛኛውን የሚጠቀሟቸው። Then አንድ አይቻለሁኝ የሆነ ትምህርት ቤት ዞጄ እኔ የምጠቀመው ራሱ ይሄን አዲሱን ማሽን ዲጂታል ማሽኑን ለተማሪዎች እዛ የሚያስጠቅሙ እና በጣም እየተሳቀቃችሁ ነው የምትማሩት። ልክ የሆነ ነገር እንትን ሲደረግ ማሽኑ ሲጮህ ኧረ ይላሉ። የሆነች ነገር ኧረ እንዴ ምናምን። ይሄ ደግሞ ተማሪን እውቀት ሳይጨብጥ ምንም እውቀት ሳትይዙ እንድትሄዱ ነው የሚያደርጋችሁ። እና እውነቴን ነው እንደዚህ ኮርስ የሚሰጡ ሰዎች አብዛኛውን ጊዜ እውቀቱን ስላወቁ ብቻ የሚያስተምሩ ይመስላቸዋል። የማስተማር ተሰጥኦ ከሌለ አስቸጋሪ ነው በጣም። እና በየትኛውም side በጥልፍ ማሽንም በጥልፍም እንደዚህ በእንትኑም በስፌትም እውነቴን ነው የምላችሁ ካለኝ ተሞክሮ ትንሽ እውቀት ብቻ ከነሱ ውስጥ ትወስዳላችሁ። እንደዚህ እናስተምራለን እንላለን ከሚሉ ማለት ነው። Basic የሆነውን ነገር ትንሽ ይሄ ነገር በቃ እናንተ እጃችሁን የምትገቡባትን ነገር ማለት ነው። ከዛ በኋላ የራሳችሁን ጥረት ቀን ከሌት የራሳችሁን ጥረት ይፈልጋል። ስፌት ላይም ማናቸውም ላይ ስፌትም ላይ ቢሆን YouTube channel ላይ በጣም ብዙ አሉ፣ ብዙ እንደዚህ የሚያስተምሩ የጥልፍም ይሁን የስፌትም ማለት ነው። አብዛኛውን ጊዜያችሁን እዛ ላይ እንትን ካደረጋችሁ እግዚአብሔርን አስተማሪዎቻችሁን ሳትጠብቁ ከነሱ በልጣችሁ ቀድማችሁ ትገኛላችሁ። በጣም professional ትሆናላችሁ። ግን እነሱ ላይ ብቻ depend የምታደርጉ ከሆነ በፍጹም አይሆንም። አሁን አንዷ ክር ለቀቀችብኝ እና እኔ ስፌት ስማርም ጥልፍም ስማር ከሚያስተምሩኝ የሆነ ነገር የሚያስተምሩኝ ወይም ፕሮግራማቸው የሆነ ነገር መሆኑን ካወቅኩኝ ስለዛ ነገር ቀድሜ አንብቤ ነበር እንትን የማደርገው YouTube ላይ ተመልክቼ ምናምን ነገሮችን ቀድሜ መገኘት እፈልጋለሁኝ። በቃ ምንም አይነት ነገር ከዛ ልክ እነሱ ጋር ሲሄድ ያ ነገር ምንም አዲስ አይሆንብኝም። ቀድሜ ብዙ ቪዲዮዎችን ስለምመለከት ያ ነገር ለእኔ አዲስ አይሆንም። ስለዚህ ሲያስተምሩኝ ባለው ላይ መጨመሪያ ነው የሚሆነኝ። እንደዚህ አይነት ዘዴ ነበር እኔ የምጠቀመው።